የኢትዮጵያ መገናኛ ብዙሃን ባለሥልጣንን ለማቋቋም ለወጣው አዋጅ ቁጥር 1238/2013 መሠረት የቦርድ አባላት ተሾመዋል። ሹመቱ የተሰጠው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የሥራ ዘመን ስድስተኛ መደበኛ ስብሰባውን በሚያካሂድበት ወቅት ነው። ምክር ቤቱ እያካሄደ ባለው ስብሰባ በቀዳሚነት የምክር ቤቱን አንደኛ ዓመት የሥራ ዘመን አምስተኛ መደበኛ ስብሰባ ቃለ ጉባኤን መርምሯል። ምክር ቤቱ የኢትዮጵያ መገናኛ ብዙሃን ባለሥልጣን የሥራ አመራር ቦርድ አባላትን ሹመትም አጽድቋል። በዚህ መሠረት አምባሳደር ሬድዋን ሁሴን ከውጭ ጉዳይ ሚኒስቴር ሰብሳቢ፣ አምባሳደር ናሲሌ ጫሌ ከቱሪዝም ሚኒስቴር አባል፣ አምባሳደር ሐሰን ኢብራሂም ከዲሞክራሲ ስርዓት ግንባታ ማዕከል አባል፣ ዶክተር አጋረደ ጀማነህ ከአዲስ አበባ ዩኒቨርሲቲ አባል፣ ዶክተር በድሉ ዋቅጂራ ከአዲስ አበባ ዩኒቨርሲቲ አባል፣ ዶክተር መሳይ ገብረ ማርያምን ከአዲስ አበባ ዩኒቨርሲቲ አባል፣ ዶክተር ወዳጀነህ መሐረነ አማካሪ አባል፣ ቀሲስ ታጋይ ታደለ ከሃይማኖት ተቋማት አባል፣ ኡስታዝ ያሲን ኑሩ ከሃይማኖት ተቋማት አባል ሆነው በ11 ተቃውሞና በ17 ድምፀ ተአቅቦ በአብላጫ ድምፅ ሹመታቸው ጸድቋል። ተሾሚያዎቹም ቃለ መሐላ መፈጸማቸውን ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል።